Dubbusha dere, wolqqaama dere, harppa qaccina alame irsa daya saatto. Toophphiyaanne Toophphiyaa asaa Xaasi anjjo. Gaammo salatayssa. ክቡር ኃይለማርያም ደሳለኝ የኢፌዴሪ የቀድሞ ጠቅላይ ሚኒስትርና የአርባ ምንጭ ልዩ አምባሳደር፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡር አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዝዳንት፣ ክቡር አቶ ታገሰ ጫፎ የጋሞ ሸበላ፣ የተከበራችሁ የሁሉም ክልል ፕሬዝዳንቶች፣ ሚኒስትሮች፣ ከንቲባዎች፣ እዚህ ስፍራ የተገኛችሁ እንግዶች በሙሉ፣ አካልን ብቻ ሳይሆን፣ ዓይን ማጥገብ ብቻ ሳይሆን ለመንፈስ እረፍት ወደምትሰጠው ውቧ ገነቱ አርባ ምንጭ እንኳን በሰላም መጣችሁ። ብዙ ቦታ ለአካል እረፍት ይሰጣል። አርባ ምንጭ ጨንቻ ግን ለመንፈስም እረፍት ይሰጣል። ናይሌ የአርባ ምንጭ ሙዝ፣ የአርባ ምንጭ አፕል፣ የአርባ ምንጭ ወተት፣ የአርባ ምንጭ የእጅ ጥበብ የሆነው ሸማ ብለው ለዘመናት ሲናገሩ ነበር። ዛሬ ልነግራቸው የምፈልገው ግን የአርባ ምንጭ ጣዕም ያለው የሰላም መንፈስም ይጨመርበት። ትናንት ወደ ጨንቻ ሄደን ነበር። በጨንቻ ወተትና አፕል በየጓሮ የሚታይበት፣ ደጋግ አርሶ አደሮች ያሉበት፣ ኢትዮጵያዊነት ኩራት የመሆን ተምሳሌት የሆነበትን ስፍራ ለማየት እድል አግኝቻለሁ። ጨንቻ፣ አርባ ምንጭ፣ ሳውላ፣ ሶዶ፣ ዳውሮ፣ ጂንካ፣ ጅማ፣ ኢትዮጵያ በጋራ የምንቆምባትን ምድር የሰጠን ፈጣሪ የተመሰገነ ይሁን። ከጥቂት ዓመታት በፊት በምዕራብ ኢትዮጵያ የንግድ፣ የፈጠራ፣ የኢትዮጵያዊነት ምሳሌ ወደሆነችው ወልቂጤ ከተማ የመሄድና የመጎብኘት እድል ነበረኝ። የወልቂጤ ሕዝብ ዛሬ በአርባ ምንጭ እንደምናየው በከፍተኛ ደስታ እና የሰላም መንፈስ ተቀብሎን እዚያው እያለን የኢትዮጵያና የኤርትራ የሰላም ዜና ለመጀመሪያ ጊዜ በወልቂጤ ከተማ ነበር የሰማነው። እንደ ጉራጌ ሕዝብ ሰላም ወዳድ፣ ስራ ወዳድ፣ አርቆ አሳቢና በኢትዮጵያዊነት ውስጥ ጽኑ አቋም ያለው የአርባ ምንጭ ሕዝብ ከልቡ ደግነትና ቸርነት የተነሳ እዚህ እያለን የኢትዮጵያ የሰሜን ጦርነት የሚያበቃበት ሰላም ትናንት ተነገረ። እኛ ሰላም የምንወድ ህዝቦች፣ እኛ ሰላምን የምንሻ ህዝቦች እጅግ በምንወዳት ገነት በሆነችው የፍቅር ከተማ ውስጥ የሰማነው ዜና ሁልጊዜ የማይረሳም በመሆኑ ጋሞዎች እንኳን ደስ ያላችሁ።
ዛሬ እዚህ የተገኘነው ለሁለት መሰረታዊ ዓላማ ቢሆንም ሶስተኛ ጉዳይ ተጨምሯል። አንደኛው የጋሞ፣ የጎፋ፣ የወላይታ፣ የጉራጌ፣ የስልጤ፣ የሀዲያ፣ የከምባታ የዚህ አካባቢ ህዝቦች በሙሉ ኢትዮጵያ ስትደፈር፣ የኢትዮጵያ ልጆች በግፍ ሲገደሉ ይሄንን ለመስማት ለማየት ዝግጁ አይደለንም ብላችሁ በፍቃድ በደስታ በልጆቻችሁ ደምና ሕይወት የኢትዮጵያን ሉዓላዊነት ለማጽናት ትልቅ ዋጋ ስለከፈላችሁ ሁሉም አመራሮች እናመሰግናችኋለን ለማለት ነው የመጡት። ሁለተኛው ፕሮግራማችን ከዚህ ፕሮግራም በኋላ የሚጀምር ስለሆነ እሱን እዚህ አልገልጸውም። ሶስተኛው ግን ትናንት የሰማችሁት የሰማነው የሰላም ድርድር ጉዳይ ቀደም ብዬ ካነሳሁት ዓላማዎች የሚያንስ ስላልሆነ በተወሰነ ደረጃ ነካ አድርጌ ለማለፍ እወዳለሁ። እንደምታስታውሱት የዛሬ 2 ዓመት ባልተገባ መንገድ ከወንድሞቻችን እጅግ አሳዛኝ ጥቃት ተሰንዝሮብን ነበር። የኢትዮጵያ ወንድና ሴት ልጆች በገዛ ወንድሞቻቸው ባልተገባ ሁኔታ በተኙበት ታርደው፣ ተገድለው፣ ተገፍተው ነበር። ያ ሁኔታ ሁላችንም ያስቆጣ፣ በኢትዮጵያ ሉዓላዊነትና አንድነት አንደራደርም።